ሰላም ሰላም፣ ውድና የተከበራችሁ አድማጭ ተመልካቾቼ፣ ቤተሰቦቼ፣ ጓደኞቼ፣ በአጠቃላይ የሰው ዘር ሰላማችሁ እንደ ምድር አሸዋ እንደ ሰማይ ኮከብ ብዝት ትርፍ ይበልኝ። በየትኛውም ዓለም ክልል ያላችሁ ትውልድ ኢትዮጵያውያንና ኤርትራውያን እንዲሁም ክርስቲያን እህት ወንድሞቼ እንኳን አደረሳችሁ፣ እንኳን አብሮ አደረሰን። እንግዲህ ዛሬ ጳጉሜ 3 የዓመቱ ቅዱስ ሩፋኤል ነውና በውጭ ሀገርም በሀገር ውስጥም ያላችሁ እንኳን ለበዓል አደረሳችሁ አደረሰን እያልኩ እንግዲህ ዛሬ ይዤላችሁ የመጣሁት መረጃ ስለነ አብርሽ ነው። እንግዲህ አብርሽ ሁላችሁም እንዳያችሁት ቻይና ሀገር ገብቶ ነበር። ከዛም ደግሞ ሲቀጥል 17 ሰዓት ጉዞ ተጉዤ ገባሁ እያለ ተናግሯል። አሁን ደግሞ መመለስ አለበት እያለ እንግዲህ ጓደኛው ወደ ሀገር እንመለስ እየተባባሉ ይገኛሉ ማለት ነው። እንግዲህ ወጣም ወረደም ወደ ሀገሩ ከዚህ 2 ቀን እንደሚገባ ነው እንግዲህ ቪዲዮ ሰርቶ የተናገረ። እኔ ግን ከዚህ ሁሉ አንድ ነገር የታዘብኩት እንዴት ነው ግን ብሩ እንደውሃ፣ በእውነት ነው የምላችሁ ማርያምን፣ እኛ የአረብ ሀገር ስንት ዓመት ተቀጥቅጠን ለፍተን ሰርተን እንጃ ለምን እንደሆነ አላውቅም። እኛስ እንደዚህ ቢያልፍልን ብዬ ተመኘው። ማርያምን ነው የምላችሁ። ቀኛ በየሰው ሽንት ቤት በየሰው ቤት መከራችን ወገባችን ቆርጠን ህይወትን ለመሙላት ምንም ጠብ አይልም። ግን እነሱ ግን ከዚህ ከሀገራቸው ሆኖ ይኸው ዘና ፈታ ነው የሚሉት እና አስባችሁታል። ትኬት እንኳን የሀገር ውጭ ትኬት ነውና የሀገር ውስጥ ትኬት እንኳን ራሱ ከጎንደር አዲስ አበባ ለመሄድ እንኳን 7,000 ብር ገብቷል ማለት ነው። እና አስባችሁታል እንግዲህ የአሜሪካን ያህል ቢያንስ 300,000 እንደዛ ይሆናል ትኬት በእርግጠኝነት ማለት ነው። እና ያው ቻይናና አሜሪካ እንግዲህ እኩል መሰለ 17 ሰዓት ነው አሜሪካ መንገዷ እና ይህን ያህል ሁሉ እየተከፈለ ብር ጨዋታ እንዴት እንደሆነላቸው እኔ አላውቅም። ለቡታጅራ ልጆች በእውነት ሚዲያዋን ግብ የመቷትና ዩቱብን የተጫወቱባት እነሱ ናቸው። አንደኛ ከቤተሰቦቻቸው ጋር፣ ሁለተኛ life ኣቸውን ያው ምንም በጭቅጭቅና በንህርር ቢሆንም ግን ቆንጆ life እያሳለፉ ህይወታቸውንም እየመሰረቱ ያሉ የቡታጅራ ልጆች ናቸው። ይህን ሚዲያ ተቆጣጥረውት ያል ማለት ነው። እና አብርሽ እንግዲህ ያው ወደ መመለሱ ነው ባያድለኝ ነው እንጂ ምናምን እያለ ሲቀበጣጠር ነበር። አንደኛ ለነገሮቹ ሁሉ ውሳኔዎችን ለመወሰን ስትሞክሩ መጀመሪያ የጀመራችሁትን ጅማሬ መቋጨት አለባችሁ። ከዛም በኋላ ከቋጫችሁት በኋላ ነው ሌላ ውሳኔ ወስናችሁ ወደ ሀገር ውስጥ መግባትም ወደ ውጭ መውጣትም የሚችሉት። ግን ይህ ነገር ገና ሳይቋጭ በስሜት ዝም ብላችሁ ያልሆነ ነገር ድርጊት ባታደርጉ መልካም ነው። አንደኛ ገንዘባችሁ ላይ ነው የምታባክኑት። ሁለተኛ ገንዘብ ሞልቷችሁ ከሆነ ደግሞ ለተቸገረ፣ ለተራበ፣ ለተጠማ አሁን በዓል ነው ስንት አለ መሰላችሁ ሀገራችን ውስጥ የተቸገሩ እናቶች የዶሮ መግዣ እንኳን ያጡ ስንት አለ። ኧረ የሽንኩርት ተውት፣ ሌላውን የሽንኩርት መግዣ እንኳን የዶሮ እንኳን ተውት፣ ሺህ አንድ ነው 100 ብር ነው፣ እሱ እንኳን ተውት። የሽንኩርት እንኳን መግዣ ስንት ያጡ ወገኖች አሉን። እሱን መበተን ምንም ችግር የለም። በቃ እንዲህ አሁን እንግዲህ ከ1,200,000 ምናምን ብር በላይ ነው እንግዲህ ለሁለት ሰው ደርሶ መልስ ትኬቱ። እና ይህን አሁን እንደዚህ ያደረገውን ለድሃ ብትበትነው አብርሽ ብትሰጠው በጣም ትመረቃለህ። በቃ አለ የለ እናቶችን ተደስቶ ማየት የእናቶችን ደስታ ማየት ምን አይነት እንደሚያረካ። እና ውዶችዬ እስኪ እኛንም አበረታቱን። እስኪ የማዳም ቅመሞች የማዳም ሽንት ቤት አጣቢዎችንም እስኪ አበረታቱን። በእውነት ነው የምላችሁ። አሁን እኔ ዩቱብ ከተከፈተ ያው ስንት አመቱ ግን ፈንክች አላለም እስካሁን። ምክንያቱም በስነ ስርዓት አይታይም። በሩ መታወቂያው በስነ ስርዓት ስለማይታይ ዶላር እየቆጠረልኝ አይደለም። እና እርስ በራሳችን እንኳን እንደዚህ ተደጋግፈን እንደነሱ እንኳን የእነሱን ያህል famous ባንሆን እንኳን የግማሻቸውን ግማሽ አግኝተን ህይወታችን ብንመሰርት ከሀገራችን ላይ ቁጭ ብለን ስንቶቻችን ነው ከእናት አባቶቻችን ጋር አስራ ምናምን ዓመት ተለያይተን በናፍቆት በብሶት በሰቀቀን ያለ ነው። ብዙዎቻችን እህቶቻችን እኮ አረብ ሀገር ከአስራ ምናምን ዓመት በላይ ይሆናል ቤተሰብ ጋር ያልተገናኘ።
እና ውዶችዬ ባካችሁ አበረታቱኝ ነው የምላችሁ። በተረፈ ሰላማችሁ ብዙ ትርፍ ይበልልኝ። ቪዲዮ እንግዲህ like እና share subscribe በማድረግ ቤተሰብ ይሁኑ፣ አበረታቱኝ። መልካም በዓል ይሁንላችሁ ለመላው ክርስቲያን በሙሉ። መሰለኝ ክርስቲያን ብቻ ነው እንደሚያከብረው፣ ሙስሊምና ፕሮቴስታንት አያከብሩትም ብላችሁ ነው እንዴ? እኔ እንጃ፣ ይቅርታ ለሁላችሁም ለሰው ዘር በሙሉ ለ2018 በሰላም በጤና የደስታ የፍቅር የሰላም የአንድነት የመከባበር የመተሳሰብ ዘመን ይሁንልን። የጣልቻ ሳይሆን የፍቅር፣ የንትርክ ሳይሆን የሰላም፣ የመገዳደል ሳይሆን የመበላላት፣ አብሮ የመጠጣጣት፣ መስዋዕትነት እህቴ ወንድሜ የመበባል የመከፋፈል ያድርግልን ያደርግላችሁ።